ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጠቅላይ ሚኒስትሩ በወሳኝ ሁለት አደገኛ የፖለቲካ አጣብቂኝ ውስጥ ገብተዋል። ነገሩ እንዲህ በቀላሉ የሚታይም አይደለም። ጉዳዩ በሀገር ውስጥና በውጭ ፖለቲካ መካከል የተፈጠረ ገመድ ጉተታ ነው። ሀገርየው ከውስጥ እነ ባይደን ደግሞ ከውጭ ሆነው ጠቅላዩን ወደ ግራና ቀኝ እየጎተቷቸው ነው። ጉዳዩ ግራ አጋቢ ሆኗል። ነገሩን ይበልጥ ያጋለው ደግሞ አሜሪካውያኑ ከህወሓት ጋር ተደራደሩ የሚል አደገኛ ሀሳብን ይዘው የሙጥኝ ማለታቸው ነው። ጠቅላዩ አሁን ሊፈተኑ ነው። የአሜሪካው ፕሬዝደንት ጆ ባይደን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለመጀመሪያ ጊዜ በስልክ የተወያዩ መሆኑ ተመላክቷል። መረጃውን ራሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አጋርተውታል። ባይደን ከተመረጡ በኋላ በኢትዮጵያ ጉዳይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በቀጥታ ከመነጋገር ይልቅ ከኬንያው ፕሬዝደንት ኡሁሩ ኬንያታ ጋር ከዚህ ቀደም በስልክ የመነጋገራቸው ጉዳይ በብዙ ሲያወያይ ቆይቷል። ይህ ሁሉ ከሆነ በኋላ ለመሆኑ ዛሬ ምን ተገኝቶ ነው ባይደን ከጠቅላይ ሚኒስትሩ ጋር ለመወያየት የበቁት የሚለው ጉዳይ በራሱ ራሱን የቻለ ማብራሪያን የሚጠይቅ ነው። ለመሆኑ ፕሬዝደንቱ ደውለው ምንስ ተወያዩ፣ በምንስ ጉዳይ ተስማሙ የሚለውን ጉዳይ በተመለከተ የውይይቱ ርዕስ ከህወሓት ጋር ድርድር መሰረትን ያደረገ የተኩስ አቁም ስምምነት ላይ በመድረስ ዙሪያ በሀገሪቱ ሰብአዊ እርዳታ በሚያስፈልጋቸው አካባቢዎች የተሻሉ ስራዎች በሚሰሩበት ጉዳይ ላይ እንደዚሁም ከኢትዮጵያ አስቸኳይ ጊዜ አዋጅ ጋር በተያያዘ የታሰሩ ሰዎችን የሚመለከት መሆኑንም በዚህ ዙሪያ የተሰራጩት መረጃዎች እያመላከቱ ይገኛሉ። ባይደን በዚህ የስልክ ውይይታቸውም የትግራይ የአየር ጥቃት ጉዳይ ያሳሰባቸው መሆኑን እንደገለጹም ዘገባዎች አመላክተዋል። የሁለቱ መሪዎች ውይይት እንደተጠበቀ ሆኖ ከተወሰኑ ቀናት ወዲህ የሁኔታዎች ነገሮች ባልተጠበቀ ሁኔታ ፈጣን የሆነ ለውጥ እየታየባቸው የመሆኑ ጉዳይ ግን ግርምትን የሚፈጥር ሆኗል። የነስብሃት ነጋ በድንገት መፈታት፣ የመንግስት ጦርነቱን ወደ ትግራይ በመግፋት ህወሓትን እስከ መጨረሻው ማስወገድ አለመፈለግ፣ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛውን ጄፍሪ ፌልትማንን በሌላ አዲስ ልዩ መልእክተኛ መቀየሯ፣ አሜሪካን ኢትዮጵያን በተመለከተ ከመጀመሪያ ሲያነሷቸው የነበሩት ነገሮች አንድ በአንድ እየተሰሩ የመሆናቸው ጉዳይ ነው። እንደዚሁም ፈጽሞ ባልተጠበቀ ሁኔታ ባይደን ከጠቅላይ ሚኒስትር አብይ ጋር በስልክ የማውራታቸው ጉዳይ ነው። በነገራችን ላይ አሜሪካውያኑ ገና ከመነሻው በኢትዮጵያ ጦርነት ጉዳይ እጃቸውን ሲያስገቡ ያስቀመጧቸው ነጥቦችን ቀስ በቀስና አንድ በአንድ እንዲተገበር እያደረጉ ነው ማለትም ይቻላል። ለዚህ ማሳያ መሆን የሚችለው ደግሞ ለመሆኑ መጀመሪያ ያነሷቸው ጥያቄዎች ምን ነበሩ የሚለውን ጉዳይ ማንሳቱ ነው። ጥያቄዎቹ እነዚህ ናቸው። የኤርትራ ጦር ከትግራይ ይውጣ፣ የአማራ ልዩ ኃይል ከትግራይ ይውጣ፣ ትግራይ ለሚዲያና ለረድኤት ድርጅቶች ክፍት ትሁን፣ በትግራይ ተፈጸሙ የተባሉ ወንጀሎች ይጣራ፣ መንግስትና ህወሓት በድርድር ላይ የተመሰረተ የተኩስ አቁም ስምምነት ያድርጉ፣ እንደዚሁም ሁሉን አካታች የሆነ ብሔራዊ ውይይት ይደረግ የሚሉ ናቸው። በአሁኑ ሰዓት ከህወሓት ጋር መደራደር ከሚለው ውጪ ሁሉም የአሜሪካውያን ጥያቄ በኢትዮጵያ በሚገባ ተተግብሯል ማለትም ይቻላል። የኤርትራ ጦር ከትግራይ ወጥቷል። ብሔራዊ ውይይቱ አንድ ተብሎም ተጀምሯል። የትግራይ ጉዳይ በኢትዮጵያ የሰብአዊ መብቶች ኮሚሽን እና በተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን እንዲጣራም ተደርጓል። ትግራይ ለሚዲያ ክፍት ተደርጋለች። ከዚህ በኋላ የቀረው አሜሪካኖች አጥብቀው የያዙት ከህወሓት ጋር ተደራደሩ የሚለው ቀሪ የፖለቲካ ሂሳብ ነው። በዚህ ወቅት ደግሞ ለመጨረሻው የፖለቲካ ሚስማር ባይደን የስልካቸውን እጀታ አንስተው ጠቅላይ ሚኒስትሩን አነጋግረዋል። ወሳኙ ጨዋታ ያለው እዚህ ጋር ነው። ነገሩ ፖለቲካ በመሆኑ ዶቶችን እየደመሩ ጠቅላዩ እንዳሉት የመረረውን ሀቅ መዋጥ ሊጀመርም ይመስላል። የነ ስብሐት ነጋ መፈታት እንዲሁ ዝም ተብሎ ጊዜያዊ የፖለቲካ ክርክር ተደርጎ የሚታለፍ ሆኖ አይታይም። በውስጡ ብዙ የፖለቲካ ጨዋታዎች ያሉበት ሆኖ ይታያል። ነገሩ በቀጥታ የባይደን አስተዳደር ሰዎችና ከነዚህ ጀርባ ካሉት የህወሓት ሰዎች ጋር የሚገናኝ ሆኖ ሊታይ የሚችል ነው። የአሜሪካ የአፍሪካው ቀንድ ልዩ መልእክተኛ የነበረው ጄፍሪ ፌልትማን ከህወሓት አሳፋሪ ወታደራዊ ሽንፈት በኋላ በድንገት አዲስ አበባ የሚመጣ መሆኑን ተነገረ። ይህ ሰው ከኢትዮጵያ ከፍተኛ አመራሮች ጋር ተገናኝቶ ምን እንደመከረ ባልታወቀበት ሁኔታ የእነዚህ ሰዎች መለቀቅ በድንገት ተከናወነ። ይህ ሲሆን ህዝቡም ሆነ ታሳሪዎቹ ራሳቸው የሚያውቁት እንደዚሁም በስነ ልቦና ደረጃ ዝግጅት እንዲያደርጉ የተደረገበት አንዳች አይነት ሂደት የለም። ሁሉም በድንገት ማንም ባልጠበቀ ሁኔታ እንዲከናወን ተደረገ። ሊሰመርበት የሚገባው ሀቅ ያለው እዚሁ ጋር ነው። ነገሩ እንዲህ ነው። እገሌ ተፈቱ በሚለው ተራ መረጃ የሚያበቃ አይደለም። ጉዳዩ ገና ሰፊ የሆነ ሀገራዊ አንድምታ ያለው መሆኑን ጥቂት ጊዜያትን ብቻ መጠበቁ በቂ ነው። ከዚህ ጀርባ ራሱን የቻለ ግዙፍ ስውር እጅ ወይንም the invisible hand የሚባለውን ያንቀሳቀሰ አካል ጠቅላዩም ስሰማው አስደንግጦኛል ያሉትን ጉዳይ እዚህ ጋር ጠበቅ አድርጎ ማላመጥ ያስፈልጋል። የኢትዮጵያ ፖለቲካ ሌላ መልክ እየያዘ ይመስላል። አሜሪካውያኑ የአውሮፓን ፖለቲካን በስተመጨረሻው ሰዓት እንደጠለፉትም ይመስላል። እየሆነ ያለው ሀቅም ይኸው ነው። ይህ ኃይል አሁን በጠቅላይ ሚኒስትሩ አስተዳደር ውስጥ አንድ የሆነ ሸብረክ የማለት ሁኔታ አግኝቷል ብሎ መናገር ይቻላል። የዚህ ኃይል ዋነኛ ዓላማ ደግሞ በአንድም ይሁን በሌላ መልኩ ህወሓት በውጊያ እንዳይደመሰስ በማድረግ በማናቸውም ሁኔታ ነፍስ ዘርቶ በኢትዮጵያ ፖለቲካ ውስጥ የተፈለገውን የምዕራባውያን ወኪል ፖለቲካውን እንዲጫወት ማድረግ ነው። ነገሩ በሚገባ ሲሰመር አሁን የተካሄዱ ያሉት የፖለቲካ እንቅስቃሴዎች እርስ በራሳቸው የሚናበቡ እንደዚሁም በስተመጨረሻ ብዙ ያልጠበቅናቸው ውጤቶችን ሳይቀር የሚያስከትሉ ናቸው። እዚህ ጋር አንድ ሀቅ በሚገባ ሊሰመርበት ይገባል። ከፌልትማን ጀርባ ራሱን በሚገባ ያደራጀና መቀመጫውን በአውሮፓና በአሜሪካ ያደረገ የህወሓት ኃይል አለ። ይህ ኃይል ፌልትማን ሁለት ጊዜ አዲስ አበባ ሲመጣ እርሱን እግር በእግር በመከተል ናይሮቢ ላይ ቁጭ ብሎ ጉዳዩን በቅርበት ሲከታተል ነበር። ይህ ኃይል በቀድሞ በአሜሪካ የኢትዮጵያ አምባሳደር ብርሃነ ገብረ ክርስቶስ የሚመራ ህወሓታዊ ቡድን ነው። ፌልትማን ከወራት በፊት አዲስ አበባ ደርሶ ከኢትዮጵያ ባለስልጣናት ጋር ከተወያየ በኋላ በቀናት ልዩነት ወደ ናይሮቢ ሄዶ እንደገና ተመልሶ ነበር ወደ አዲስ አበባ የገባው። በእርግጥም በዚህ ሂደት ውስጥ በናይሮቢ ምን ተመከረ፣ በአዲስ አበባስ ምን ተባለ፣ ከተወያዮቹ በስተቀር ማንም ሊያውቀው የሚችል አይደለም። በመሆኑም ህወሓት ሆነ የባይደን አስተዳደር ሰዎች በህወሓት ወታደራዊ ሽንፈት ተስፋ አልቆረጡም። ከዚያ ይልቅ አሁን ወደ ጠንካራው ዲፕሎማሲ ፊታቸውን በግልጽ ያዞሩ ሆነው ይታያል። ጻድቃን ገብረትንሳኤ ከዚህ ቀደም ከቢቢሲ ራዲዮ ጋር በነበረው ቆይታ ወታደራዊ ኦፕሬሽኑንና ዲፕሎማሲውን ጎን ለጎን ማስኬድ ባለመቻላችን ዋጋ አስከፍሎናል ሲል ነበር የተናገረው። አሁን ህወሓት በእጁ ላይ ያለው ካርድ አንድና አንድ ነው። ይኸውም ትግራይን በመያዣነት ይዞ አለሁ አልጠፋውም የሚል አይነት ወታደራዊ እንቅስቃሴዎችንና ትንኮሳዎችን በአማራና በአፋር ክልል የተወሰኑ አዋሳኝ አካባቢዎች እያደረገ ዲፕሎማሲው ላይ መረባረብ ነው። ለዚያም ነው ደብረጽዮን ገብረ ሚካኤል ባሳለፍነው ሳምንት ከሲኤንኤን የቴሌቪዥን ጣቢያ ጋር ባደረገው ቆይታ አብዛኛውን ጊዜውን የፈጀው ድርድር፣ ዲፕሎማሲያዊ ጥረት በሚሉት ነጥቦች ላይ ብቻ አተኩሮ ሐሳቡን ሲያሽከረክር የነበረው። በመሆኑም ህወሓት ከጦርነት ሽንፈት በኋላ የትኩረት አቅጣጫውን በሚገባ ለይቷል። ይኸውም በዲፕሎማሲ አሜሪካንን ይዞ የበለጠ ጫና በመፍጠር መግፋት አንደኛው የትኩረት አቅጣጫው ነው። ሁለተኛው የትኩረት አቅጣጫው በወታደራዊ ዘርፍም የትግራይን ይዞታ ይበልጥ በማጠናከር አስፈላጊ ሆኖ ሲገኝም ወደ አማራና አፋር ክልሎች ከበድ ያለ ወታደራዊ ትንኮሳዎችን ማካሄድ ነው። ደግሞም እያደረገው ይገኛል። ህወሓት ይህንን ጦርነት በኃይል እንደማያሸንፍ በሚገባ ካረጋገጠ በኋላ በጦርነት ያጣውን በዲፕሎማሲ አቅጣጫ ለማግኘት በአሁኑ ሰዓት አቅጣጫውን ቀይሮ ሰፊ ርብርብ በማድረግ ላይ ይገኛል። በዚህም በአንድ መልኩ የኢትዮጵያ መንግስት በምዕራቡ ጫና ውስጥ አስገብቶ ወደ ድርድር ማስገባት ሲሆን፣ በሌላ አቅጣጫ ደግሞ ትግራይን በመያዣነት ይዞ በኢትዮጵያ የመሃል ሀገር ፖለቲካ ውስጥ የራሱን የፖለቲካ ዓላማ ማስፈጸም ነው። ለዚህ ደግሞ የባይደን አስተዳደር ከመነሻውም ሁለት ወሳኝ ጭብጦች ላይ ትኩረቱን አድርጎ የኢትዮጵያ መንግስትን ሲጫን እንደነበር የሚታወስ ነው። አንደኛው ቀደም ብለን ጠቆም ለማድረግ እንደሞከርነው በእነርሱ በእንግሊዙ አፍ እንዲህ ሲሉ ነው ያስቀመጡት፣ All Inclusive National Dialogue ወይንም በአማርኛው ሁሉን አካታች ብሔራዊ ውይይት አድርጉ የሚል ሲሆን፣ ሌላኛው ደግሞ ከህወሓት ጋር ተደራደሩ የሚለው ነው። እዚህ ጋር ሁሉን አቀፍ ወይንም all inclusive national dialogue የሚለው ጭብጥ በሚገባ ይሰመርበት። በአጭር አማርኛ አሜሪካኖቹ እያሉ ያሉት መጀመሪያ ከህወሓት ጋር ተደራደሩ፣ ከዚያም ሁሉን አካታች በሚለው መሰረት ህወሓትም የተካተተበት አንድ ብሔራዊ የመግባባት ውይይት አካሂዱ ነው። በግልጽ ነጥቦቹን ወይንም dot ኦቹን ደምረን ስናያቸው የምናገኘው ቁልጭ ያለ መልስ ይኸው ነው። በነገራችን ላይ አሜሪካውያን ሁሉን አቀፍ ብሔራዊ መግባባት ውይይት አድርጉ ያሉት ከምርጫውም በፊት ነበር። በጊዜው እንደውም እነዚሁ አካላት የምርጫ ታዛቢን አንልክም፣ አሁን የሚያስፈልጋችሁ ምርጫ ሳይሆን የብሔራዊ መግባባት ውይይት ነው ሲሉ ነበር የተናገሩት። እጅግ የሚገርመው እነሱ ይህንን ሀሳብ ሰኔ ላይ አንስተውት የኢትዮጵያ መንግስት ቅድመ ምርጫ በዚህ ዙሪያ ምንም ሳይል በቅርቡ ብሔራዊ ውይይት ብሎ ብድግ የማለቱ ጉዳይ ነው። ይህ ሀሳብ የማን ነው? የተፈለገው በኢትዮጵያ ውስጥ ሀቀኛ የፖለቲካ ለውጥን በመሰረታዊነት ለማምጣት ነው ወይንስ ሰዎቹ የሰጡትን አጀንዳ ቀስ አድርገንና አዋስተን እየተቀባበልነው ነው የሚለው ጥያቄ ነው። ጠቅላዩስ እነዚህ ሰዎች እንዲፈቱ ሲያደርጉ እንደተባለው ከህወሓት ጋር ለመደራደር የፖለቲካ ቀብድ እያቀረቡ ይሆን የሚል ጥያቄም አለ። ለዚያም ነው የእነዚህ ሰዎች መፈታት ከእስር ከመፈታትም በላይ ሰፊ በሆነ መልኩ ሊያነጋግር የሚችለውና በቀጣይ ሊያስገርሙን የሚችሉ የፖለቲካ አንድምታዎችን ሊያስከትሉ እንደሚችሉ መጠራጠር የሚገባን። ጠቅላይ ሚኒስትሩ በቅርብ ካቢኔያቸውን ሰብስበው ማብራሪያ ሲሰጡ ብዙ ሰው ያስተዋላትን አንዲት ሀሳብን ጣል አድርገዋል። ይህም ሀሳብ ጦርነትን በሰላማዊ መንገድ መቋጨት ብዙ የጦርነት ኪሳራን ያስቀራል ነበር ያሉት። ሀሳቡ በመርህ ደረጃ ትክክል ነው። ነገር ግን የተነገረበት አውድ ምንድን ነው? እሳቸው ይህንን ሲሉ ምን እያሉ ነው ብሎ የጠየቀ ሰውም አልነበረም። ከዚህ ባለፈም ጠቅላዩ የእነ ስብሐት መፈታትን በዚሁ መድረክ ላይ ጀግና ያሸንፋል፣ ደግሞ ጀግና መሐሪ ነው በማለትም የሰዎችን መፈታት አስቀድመው ፍንጭ ሰጥተውበት ነበር። በመሆኑም የእነ ስብሐት መፈታት የብሔራዊ መግባባት ውይይት የሚባለው ጥድፊያ ጦርነቱ ሳያልቅ እንዳለቀ አድርጎ የማየቱ ጉዳይ ትግራይ በመግባት ወይንም ቢያንስ መንግስት የመከላከያ ወረዳን በትግራይ ክልል ውስጥ መፍጠር አለመፈለጉና ሌሎች ጉዳዮችን በሚገባ አንጥሮ ማየትም ያስፈልጋል። አሁን ባለው ሁኔታ ጠቅላዩ በሁለት ኃይሎች መካከል በግልጽ አጣብቂኝ ውስጥ የገቡ ሆኖ ይታያል። አንደኛው ይህ ሁሉ ሰው አልቆ እንዴት ህወሓት ከሚባል ወንጀለኛ ጋር መንግስት የሚባል አካል ይደራደራል የሚለው ነው። ሌላኛው አካል ደግሞ ከህወሓት ጋር ተደራደሩ የሚለው የባይደን ቡድን ነው። እዚህ ጋር ጠቅላዩ አንዱን ካስደሰቱ ሌላኛውን እንደሚያስኮርፉም ያውቁታል። ምዕራቡን አስከፍተው ህዝቡን ሲያስደስቱ ከርመዋል። አሁን ግን እነ ባይደን ማርም ዱላም ይዘው መጥተዋል። ማንም በኢትዮጵያ ጥቅም ከመጣብኝ አንገቴ ይቀላል እንጂ የሚለው የጠቅላይ ሚኒስትሩ ቃል መፈተኛዋ ጊዜም አሁን ይመስላል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።